መንግስት ከጊዜ ወደ ጊዜ እየተባባሰ የመጣውን የመኖሪያ ቤት ኪራይ ጭማሪን ለመገደብ ይረዳል ያለውን የአከራይ ተከራይ አዋጅ በመጋቢት 2016 ዓ.ም አጽድቆ ወደ ስራ መግባቱ የሚታወስ ነው። ጸድቆ ወደ ስራ የገባው አዋጅ ለክልሎች የራሳቸውን የማስተግበሪያ መመሪያ እንዲያወጡ ስልጣን መስጠቱን መነሻ በማድረግ የአዲስ አበባ ከተማ አስተዳደር በከተማው ግልጽና ፍትሐዊ በሆነ መንገድ ተጠቃሚ ለማድረግ በሁሉም ክፍለ ከተሞች ከሰኔ 1 ቀን 2016 ዓ.ም ጀምሮ የአከራይና ተከራይ የውል ስምምነት ምዝገባ በማካሄድ ላይ ይገኛል። የኢቢኤስ አዲስ ነገርም ከዚህ ቀደም በሰራው ዘገባ ከጅምሩ አንስቶ የውል ስምምነት ምዝገባው ምን ይመስላል የሚለውን ወደ እናንተ ማድረሱ አይዘነጋም። ባሳለፍነው ሳምንት መጨረሻም የዝግጅት ክፍላችን በቦሌ ክፍለ ከተማ በሚገኙት ወረዳ 7 እና ወረዳ 13 በመሄድ የምዝገባ ሂደቱ ምን ይመስላል የሚለውን በድጋሚ ቃኝቷል። ጥንቅሩን ያዘጋጀው ሪፖርተራችን ደስዬ ልባይ ነው።
እንግዲህ ጠዋት ከመጣሁት እኔ ቢያንስ ስንት ሰዓት፣ 1 ሰዓት ምናምን የመጣሁት፣ ግን የኔ አከራይ የመጣችው ግን 10 ሰዓት ነው፣ ከሌሊቱ 10 ሰዓት።
አገልግሎት አሰጣጣቸው በጣም ደካማ ነው። ከሌሊት 9 ሰዓት ሰው መጥቶ ወረፋ ይዞ በዝናብ አሁን እስካሁን ድረስ እንግዲህ አሁን የመጣበት 6 ሰዓት ነው። 6 ሰዓት ስንደርስ ስንተኛው ነው? 19ኛው ነው የገባው። ምንም አሰራራቸው በጣም ደካማ ነው። በጣም ደካማ ነው። ህዝቡ እየተጉላላ ነው።
እንዴ በጣም አስቸጋሪ። አሁን እኮ መጨረሻ ቀን አይደለም፣ ዛሬ 21 ነው ገና። ግን እነሱ አምስት ሰው የሚያስተናግድ ከሆነ ውስጥ 10 ሰው ማንም ዞር ብሎ እያየን አይደለም። ይኸው ቁጭ ብለናል።
ግን ከሰኔ 1 ጀምሮ እስከ 10 ድረስ የህብረተሰቡ ምንም እየመጣ እየተመዘገበ አልነበረ። በከፍተኛ ግፊት ብሮሸርን በማዘጋጀት፣ ወረቀት መመሪያውን በማዘጋጀት፣ ወረቀት በመበተን፣ ሌላም ደግሞ በሚድ እንትን ሞንታርቦ በማዘጋጀት፣ በመኪና ቅስቀሳ በማድረግ እያንዳንዱ ቀጠና፣ እንደኛ ወረዳ አምስት ቀጠና አለ። አምስቱን ቀጠና ላይ በሞንታርቦ ቅስቀሳ በማድረግ ነው ህብረተሰቡ የመጣ ማለት ነው። በሬዲዮንም በቴሌቪዥንም እየተገለጸ አሁን ህብረተሰቡ እየገባው ሲሄድ ነው። አሁን በጣም ወረፋ መጨናነቅ አለ። የወረፋ እያስያዝን እስከ 12 ሰዓት የምንሰራበት ሁኔታ አለ። ምናልባት ትራንስፖርትም ከተመቻቸ እስከ ማታ ድረስ አምሽተን የምንሰራበት ጊዜ አለ ማለት ነው።
ትላንትም መጥተናል። 54ኛ ደረሰ፣ ትተን ወጣ።
ኞች ጥረት ስላሉ መሰለኝና እዚህ በስነ ስርዓት አስተናግደው አሁን የኛ ትላንትና 11 ሰዓት የመጣን ነው። እስካሁን አገልግሎት አላገኘም። አሁን ተራ ቁጥሩ 17 ላይ ነው አለው። እኔ ደግሞ 50 ነው። እስከዛ ነገም አይደርስም ማለት ነው። ስለዚህ ይህ ምንድነው፣ ህዝብ እዚህ ጋር ስራ ትቶ እዚህ ጋር እየተጎላላ፣ አንደኛ ሰራተኛ በዛ አድርጎ ቢጨምሩ ህዝቡን በስነ ስርዓት ቢያስተናገዱ አሪፍ ነው ብዬ አመሰግናለሁ።
ይሄ ለማስተካከል ያው እኛ ወረቀቱ አለን በእጃችን፣ የመዘገቡት ወረቀት ቅድሚያ ስለሚሰጡን እሱን ያው የደረስንበት ምልክት አድርገን እናስቀምጠዋለን። ቀድመን ግን ያደረው ነው የምንጠራ። ዛሬ አሁን የጠራ ነው ያደረው ነው። ያደረው ስንጠራ የሌሉ አሉ። ከሌሉ ያደረው ጠርተን እሱን አስተናግደን ከሌሉ ያቺ ዛሬ ባዶ እንዳይሆን የዛሬው መጥራት አለብን። አሁን በዛ መልክ ነው የምናስተናግድ እንጂ በመሀል ትላንት መጥቼ ነበረ አልተስተናገድኩም የሚሉ አሉ። ከጠራን በኋላ እንጂ ያኛው ቀድመን ነው ዛሬ ያስተናገድን።
ገጠመኝ ነገር አለ። አንድ መጀመሪያ እኔ የምከፍለው 2016 ነው የቤት ጨመርኩት። ይሄ አዋጅ ወሬ ሰምቶ ሰውዬ የቤት ኪራዩ ማብራት ቆጠረ። የቤት ኪራይ መጨመር የለምና ማብራት ቆጠረ፣ ውሃ ጨመረ። ማብራት ስለቆጠረ ውሃ ስለጨመረ የቤት ኪራይ መጨመር አይቻልምና እጥፍ አድርጎ ከኛ ላይ እየጨመረ በውሃና በማብራት ሰበብ እና ይሄ አዋጅ ሰምታችሁ ነው ወይ ለምንድን ነው ጨመራችሁ ብለን ስንጠይቅ አይደለም እና እኛ የጨመርን የኑሮ ውድነትና የማብራት የውሃ እነኚህ ስለጨመረ ነው። ስለዚህ ይሄ እንዴት እያዩ ነው? አንዳንድ ሰዎቹ ውሉ ስናረግ አሁን ውሉ ስናረግ መጀመሪያ የቤት ኪራዩ በመጀመሪያ ሳይሆን በአሁኑ ነው ውል እያረግን ነው። ስለዚህ ይሄ ማስተካከል አለበት።
መጋቢት 24 አዋጁ ከወጣበት ቀን ጀምሮ ማስወጣትም ጨመረብን የሚሉ ህብረተሰብ ብዙ ክፍሎች የህብረተሰብ ክፍሎች አሉ። መጥተው እኛ ያው መጨመርም ማስወጣትም እንደማይቻል አዋጁ ከጸደቀ ቀን ጀምሮ ማስወጣትም መጨመርም አይቻልም። ካለ ማምጣው እኛ በቀጠና አመራሩ እያንዳንዱ ቀጠና እኛ ዞረን አንችለው። የቀጠና አመራሩ እዛ በቅርብ ስለሚያገኝ ስልካቸው እየሰጠን የማስማማት ስራ እንዲሰራ እንደማይፈቀድ እያደረግን ነው። በዚህ ነው አብዛኛው ሄደ ስልክ እየሰጠን የቀጠና አመራሩ ለምሳሌ እዛ አምስት አመራር አለ፣ ቤቱ ድረስ ሄዶ እንዲያነጋግርለት እንደማይፈቀድ፣ መጨመር እንደማይፈቀድ፣ የሚፈቀደውም ጽህፈት ቤቱ አንድ አመት ቆይታ ከቆየ በኋላ ጥናት ተደርጎ አስፈላጊ ከሆነ ነባራዊ ሁኔታው ታይቶ 10% ይጨምራል ጽህፈት ቤቱ ተቆጣጣሪው አካል ይላል እንጂ እንደፈለገ አከራዩ የሚጨምርበት ሁኔታ ትክክልም አይደለም፣ ማስወጣትም አይቻልም። ልናድስ ነው ብለው የሚያስወጡም እንደዚህ የሚሞክሩ አይቻልም ነው የምንለው። ከዚህ በፊት ካሳወቃችሁ እሺ፣ ካልተስማሙ ተከራዩ ካልተስማማ አሁን አስወጥቶ ማደስም አይቻልም፣ ክራይ መጨመርም አይቻልም የሚል ብዙ ሰዎችም መልሰናል። እንደዚህ ማለት ነው። ተስማምተው መጥተው በተስማሙት እያዋዋልን ነው ያለ ነው አሁን።
ጨመር አድርገው ሰውን ማስተናገድ ነው ወይ ሌላ system ፈጥረው ማሰራት ነው ያለባቸው።
በቀጠና መከፋፈል አለባቸው። አሁን ሰውን አከራይ ተከራይ ተመዝገቡ ከተባለ በቀጠና ይከፋፈላል። በቀጠና ከተከፋፈለ ሰው በወቅቱ መጥቶ በቀጠናው ይከፍላል። አሁን አጠቃላይ ወረዳ 7 ሲባል ህዝቡ ሌሊት መጥቶ ተሰልፎ እዚህ ደካሞች ስንት ደካሞች አሉ። እኛ አሁን ከስራ ወጥቼ ነው፣ እኔ አሁን ሰራተኛ ነኝ፣ የግል ሰራተኛ ነኝ። ግን ስራዬን ትቼ ነው እዚህ ቁጭ ያልኩት። እስካሁን ሰዓት አልሄድኩኝም። በቃ
አንደኛ ያው ሰራተኞቹን ለማብዛት ነው፣ ሰራተኞቹ መብዛት plus ደግሞ ምንድነው system ኡ ቀለል ቢል ኖሮ አሪፍ ነበረ። System ኡ ቀለል የሚል ማለት አሰራር ይሄ ፍጥነት ያለው ነገር አለ አይደለ? በ system ይሄ እንትን ሚል ከሆነ ይሄ manual አለ አይደለ? አሁን ዝም ብለህ እየፈረምክ ምናምን ነው አይደለ? ቀለል ያለ ነገር ላይ በዲጂታል መልኩ ላይ ቢሆን እንደ ሀሳብ አሪፍ ነው።
ሁሉም እስከ ሰኔ 30 አጠቃላይ መጥቶ ያው መመዝገብ አለበት። እኛም እስከ ቻልነው ድረስ እስከ ማታም ድረስ ህብረተሰቡ በተቻለን መጠን እንዳይጉላላ የራሳችን ጥረት እናደርጋለን። ባለሙያም ከሌላውም ጨምረን በደንብ እናስተናግዳለን የሚል ሀሳብ ነው ያለኝ ማለት ነው።
ማድረግ ያለብንን በስርዓት እየነገሩን እየተሳሳትነው ነገር ያለውን ያስተካከሉ፣ መረዳት ያለበትን ሰው እየረዱ ነውና የሚያስተናግዱን ጥሩ ነው በጣም።
እዚሁ ቀበሌ መጥቼ አሁን ያሉትን ነገሮች አሟልቻለሁኝ። 3 ሰው ያስፈልጋል ምስክር ተብለን እየጠበቅን ነው። አሁን 3 ሰው ላሟላ ነው። ቢነገር በቲቪ ቢተላለፍ ኖሮማ እንደዚህ አንሆንም። ከቤት ተጠንቅቀን ሰዎቹንም አሟልተን ይዘን መጥተን ቶሎ አገልግሎቱን አግኝተን እንሄዳለን።
አጠቃላይ አከራይም ተከራይም ለምዝገባ በሚመጡበት ወቅት ምን አይነት ሰነዶች መሟላት እንዳለባቸው በእኛ በኩል ከአስተዳደሩ ጋር የእኛም ጽሕፈት ቤት የተለያዩ የግንዛቤ ማስጨበጫ መድረኮችን አካሂደናል። ከዚህ ባለፈም ደግሞ በመንታርቦ ጭምር ቅስቀሳዎችን አድርገናል። በራሪ ወረቀቶችን በእያንዳንዱ ቤት የመኖሪያ ቤት ላይ ለማድረስ ሞክረናል። አከራይና ተከራይ ዝም ብሎ መምጣት እንደሌለበት፣ ለምዝገባ ሲመጡ አስቀድመው ከዚህ መጉላላት እንዳይኖር ምን መሟላት አለበት የሚለውን የግንዛቤ ማስጨበጫ ወረቀቶችን ጭምር በእያንዳንዱ መኖሪያ ቤት ያደረስንበት ሁኔታ አለ። እነሱን አሟልተው የሚመጡት በርካቶች ናቸው። አንዳንዶች ደግሞ በአንድም በሌላም መልእክቱን በትክክል ባለመረዳትም ሳያሟሉ የሚመጡ አሉ። በአከራይና በተከራይ በኩል ያው አስቀድመው መሟላት ያለባቸው ቅድመ ሁኔታዎች አሉ። ለምዝገባ ከመምጣታቸው በፊት ምዝገባውን አረጋግጠው ለመሄድ የሚያስፈልጉ ቅድመ ሁኔታዎች አሉ። እነሱን በትክክል 100% ከማሟላት አንጻር ውስንነቶች ስላሉ እዛ አካባቢ አከራይም ተከራይም እነሱን ሰነዶች አሟልተው ቢመጡ የምዝገባ ሂደቱ የበለጠ ቀልጣፋ የሚሆንበት ሁኔታ ይኖራል።
በተያዘው ዓመት ከዲያስፖራዎች ለታላቁ የህዳሴ ግድብ ግንባታ የሚውል 750 ሺህ ዶላር መሰብሰብ መቻሉን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። አገልግሎት ጽሕፈት ቤቱ ይህንን ያስታወቀው የ2016 ዓ.ም የስራ አፈጻጸሙን አስመልክቶ ባዘጋጀው የውይይት መድረክ ላይ ሲሆን በአጠቃላይ በያዝነው የበጀት ዓመት ለተለያዩ አገልግሎቶች የሚውል 20 ሚሊዮን ዶላር መሰብሰብ መቻሉም ተገልጿል። ዘነበ ኃይሉ ዝርዝር ዘገባ አለው።
በዓለም ላይ ከ5 ሚሊዮን በላይ የኢትዮጵያ ዲያስፖራዎች መኖራቸውን ባደረግኩት የዳሰሳ ጥናት አረጋግጫለሁ ይላል የኢትዮጵያ ዲያስፖራ አገልግሎት ጽሕፈት ቤት። አገልግሎት ጽሕፈት ቤቱ የ2016 ዓ.ም የስራ አፈጻጸሙን በመገምገም የቀጣይ ዓመት እቅዶቹን ባስተዋወቀበት መድረክ ላይም ዲያስፖራው ለታላቁ የህዳሴ ግድብ ግንባታ ማጠናቀቂያ የሚሆን ድጋፍ እያደረገ መሆኑን ነው የገለጸው።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከቦንድ ሽያጭና ከልዩ ልዩ ስራዎች 750 ሺህ የዶላር ማስገኘት ተችሏል። እንግዲህ እቅዳችን በነገራችን ላይ 3 ሚሊዮን ለማስገባት ነው። 3 ሚሊዮን ዶላር በዚህ ዓመት ለማስገባት ነው። ዞሮ ዞሮ ከ3 ሚሊዮን ዶላሩ እስካሁን ድረስ 750 ሺህ ዶላር ማስገባት ችለናል።
በአጠቃላይ በተያዘው የ2016 ዓ.ም 20 ሚሊዮን ዶላር መሰብሰብ መቻሉን የገለጸው አገልግሎት ጽሕፈት ቤቱ ይህም በገንዘብና በአይነት የተለገሰ መሆኑ ነው የተነገረው።
ሌላው ገበታ ለሀገርና ለጽዱ ኢትዮጵያ ፕሮጀክቶች 1.6 ሚሊዮን የአሜሪካን ዶላር ማግኘት ችለናል በዚህ ዓመት ማለት ነው። ሌላው ለልዩ ልዩ ድጋፎችና በጎ አበርክቶች ወይም በጎ አድራጎቶች ከ18.6 ሚሊዮን ዶላር በላይ እንደዚሁ መሰብሰብ ተችሏል።
በሌላ በኩል ከ200 በላይ ዲያስፖራዎች በሀገር ውስጥ ኢንቨስት ለማድረግ ቦታ መቀበላቸውንና በ2016 ዓ.ም ዲያስፖራዎች በአጠቃላይ 4 ቢሊዮን ዶላር ወደ ሀገር ውስጥ መላካቸውም ነው በመድረኩ ሲነገር ያደመጥነው።
በዚሁ ዓመት ከ72.4 ቢሊዮን ብር በላይ ካፒታል ያስመዘገቡ የዲያስፖራ ኢንቨስትመንት፣ ከዚህ ውስጥም 273 ለሚሆኑት መሬት ተመቻችቶ ነው የሚገኘው። ከዚህ ውስጥም 25 55 የሚሆኑት ኢንቨስትመንት የዲያስፖራ ኢንቨስትመንቶች ወደ ስራ ገብተዋል። 3000 አካባቢ የሚሆን ለኢትዮጵያውያን ስራ እድልም ፈጥረው ነው የሚገኙት። ከዚህ ውጪም ዲያስፖራው 4 ቢሊዮን ዶላር በላይ በዚህ ዓመት በ remittance ማለት ነው በመላክ የእናትና አባት ሀገሩን ልማት አቀላጥፏል ማለት ነው።
ከኢንቨስትመንት ጋር በተገናኘም በመንግስት የአገልግሎት ተቋማት አካባቢ ያለው የአገልግሎት አሰጣጥ አለመዘመን በበጀት ዓመቱ ካጋጠሙ ችግሮች መካከል በዋናነት የተጠቀሰ ጉዳይ ነበር። ይህ የተቋማት አገልግሎት አሰጣጥ መሻሻል ቢያሳይ የዲያስፖራ አጠቃላይ ተሳትፎ ከዚህ በላይ ሊያድግ እንደሚችልም ነው የተመለከተው። ዲያስፖራው ለሀገሩ የሚያበረክተውን አስተዋጽኦ ማሳደግ ያስችላል የተባለና 325 አባላት ያሉት ከፍተኛ የምሁራንና ተጽዕኖ ፈጣሪ ዲያስፖራዎች ፎረም መቋቋሙንም ነው በዚሁ ጊዜ የሰማነው።